እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ። እግዚአብሔርን፣ እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ። እግዚአብሔርን፣ እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ ነው። እግዚአብሔር በስራው ደስ የሚያሰኝ ነው። ልባችን ከእርሱ ጋራ ሆኖ ላስተዋልነው፣ በማለዳና በሌሊት ክብሩን ስናወራ እጅግ ደስ እያለን ነው ስሙን ስንጠራ። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ ነው። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ ነው። የእግዚአብሔር ስራ በሕይወት ያየሁት ከጨለማ ወደ ብርሃን እኔን ማውጣቱን፣ በጎነቱን ልናገር ምሕረት እውነቱን፣ ለዘለዓለም ሕይወት እኔን ማጨቱን። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ። እግዚአብሔርን፣ እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ ነው። በሚሰጠን ነገር ሁሉ ጌታን እናመስግን። እግዚአብሔር መልካም አምላክ ነው፣ እንወድስ ስሙን። ስለ ቸርነቱ ሁሉ ይገባል ምስጋና። እንደ እርሱ የሚሆን ለእኛ አይገኝምና። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡ እጅግ ጥልቅ ነው። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ትልቅ ነው፣ ሐሳቡም እጅግ ጥልቅ። አንድ ቁጥር እግዚአብሔር በስራው ደስ የሚያሰኝ ነው። ልባችን ከእርሱ ጋራ ሆኖ ላስተዋልነው፣ በማለዳና በሌሊት ክብሩን ስናወራ እጅግ ደስ እያለን ነው ስሙን ስንጠራ። እግዚአብሔርን ማመስገን መልካም ነው። እግዚአብሔርን ማመስገን መልካም ነው። ስራው እጅግ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሻካናራ ላቦራ ናማሻንካንዳራ ላቦራ ኤላማንኮና ማሻላ ዲሌ ፔሮና ማካላራ ላቦሻ ኤላናና ሞሻንኮና ማራ ላቦራ ናማሻንካንዶሳ። ሃሌሉያ፣ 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 ሃሌሉያ። ለሌለው እኩያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሌለው አምሳያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሌለው እኩያ ሃሌሉያ። እንዳንተ ያለ አይገኝምና ሌት ተቀን ላክብር በምስጋና። ጌታ ኢየሱስ ሆይ ምንኛ ወደድከኝ፣ ለሞተው ሕይወቴ ሕይወት ሰጠኸኝ። እንዳንተ ያለ አይገኝምና ሌት ተቀን ላክብር በምስጋና። ጌታ ኢየሱስ ሆይ ምንኛ ወደድከኝ፣ ለሞተው ሕይወቴ ሕይወት ሰጠኸኝ። ሃሌሉያ፣ ሃሌሉያ። ለሌለው እኩያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሌለው አምሳያ ሃሌሉያ። እንዳንተ ያለ አይገኝምና ሌት ተቀን ላክብር በምስጋና። ጌታ ኢየሱስ ሆይ ምንኛ ወደድከኝ፣ ለሞተው ሕይወቴ ሕይወት ሰጠኸኝ። እንዳንተ ያለ አይገኝምና ሌት ተቀን ላክብር በምስጋና። ጌታ ኢየሱስ ሆይ ምንኛ ወደድከኝ፣ ለሞተው ሕይወቴ ሕይወት ሰጠኸኝ። ሃሌሉያ፣ ሃሌሉያ። ለሌለው እኩያ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሌለው እኩያ ሃሌሉያ፣ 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 ሃሌሉያ። እንጸልያለን። ሃሌሉያ። አምላካችንን እያመሰገንን ከእህታችን ከኤልሳ ጋር ጌታን እያመሰገንን እንጸልያለን። ኢየሱስ ከፍ ይበል፣ ከፍ ይበል ኢየሱስ በመካከላችን፣ አምላካችን ያዳነን ያወጣን። ሃሌሉያ።
ኦ ሃሌሉያ! ከፍ ይበል የኔ ጌታ ኢየሱስ፣ ከፍ ይበል፣ ለዘላለም ከፍ ይበል። የሚመስለው የሌለ ኢየሱስ፣ እንደ እግዚአብሔር ያለ ማንም የለም። ከፍ ከፍ ይበል እሱ ብቻውን ከፍ ይበል እግዚአብሔር አምላካችን። ሃሌሉያ! አባታችን፣ መጋቢያችን፣ እረኛችን፣ ጠባቂያችን፣ ፈዋሻችን። ሃሌሉያ!
አሜን። ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። እንዳንተ ያለ ለእኛ መልካም እረኛ፣ እንዳንተ ያለ ለእኛ መልካም አባት፣ እግዚአብሔር አባት ሆይ ማንም የለም። ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን፣ እንባርክሃለን። ለቅዱሱ ስምህ፣ ለአምላክነትህ፣ ለጌትነትህ፣ ለፍቅርነትህ፣ ለአዳኝነትህ፣ ለፈዋሽነትህ፣ ለአጽናኝነትህ፣ ሃሌሉያ፣ ለአባትነትህ፣ ለወዳጅነትህ ክብርን እንሰጣለን፣ እናከብርሃለን። እኛ ልጆችህ ዛሬ እናመሰግንሃለን። ዛሬም በምስጋና በፊትህ እንቀርባለን። በተዋረደና በተሰበረ ልብ፣ በመፍራትና በመንቀጥቀጥ የዘላለም አባት እግዚአብሔር እናመሰግንሃለን። ለምስጋና በፊትህ እንሆናለን። አንተን ከፍ ለማድረግ፣ አንተን ለማምለክ እግዚአብሔር ሆይ በፊትህ እንሆናለን። በፊትህ ሐሴት እናደርጋለን። በፊትህ ደስ ይለናል። እንዳንተ ያለ ለእኛ ማንም የለም። ጊዜ ሲለዋወጥ፣ ነገሮች ሲለዋወጡ የማትለዋወጥ በዙፋን ላይ ጸንተህ ያለ፣ ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን፣ እናከብርሃለን ጌታ ሆይ። እንዳንተ ያለ ለእኛ መልካም የለም። አይተናል ሁሉን ነገር ሲለዋወጥ እግዚአብሔር ሆይ አይተናል። ሲቀያየር፣ ሁኔታዎች ሲቀያየሩ፣ ሁሉ ገሸሽ ሲል ዞር ሲል አይተናል። አንተ ብቻህን ግን ከእኛ ጋር ስትቆም፣ አጽናኝ ሆነህ ስትቆም፣ እግዚአብሔር ሆይ ስትደግፈን፣ ስታየን፣ ስትመለከተን፣ በፍቅር ዓይኖችህ ስታየን አይተናል። በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ጌታ ሆይ በአንተ በመድኃኒታችን በአምላካችን ነፍሳችን ውስጣችን ሐሴት ታደርጋለህ። በአንተ ደስ ይለናል፣ በአመራር ደስ ይለናል፣ በአገዛዝ ደስ ይለናል። እግዚአብሔር ሆይ ደስ ይለናል፣ በህልውና ደስ ይለናል፣ በመገኘት ደስ ይለናል፣ በምክር ደስ ይለናል፣ በተግሳጽ ደስ ይለናል። ጌታ ሆይ እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። ጌታ ሆይ አሁንም ፊትህን ፈልገን በፊትህ አለን። አንተን ፈልገን፣ ድምፅህን ፈልገን፣ ጌታ ሆይ ምክርህን ፈልገን፣ እግዚአብሔር ሆይ ብርታትህን ፈልገን፣ ጽናትህን ፈልገን፣ ጌታ ሆይ ፍቅርህን ፈልገን በፊትህ አለን። መንፈስ ቅዱስ እንደወደድክ ተመላለስ፣ እንደወደድክ ተመላለስ፣ እንደወደድክ ተመላለስ። ሁለንተናችንን ሰጠን፣ ልባችንን ሰጠን፣ ፈቃዳችንን ሰጠን። እኛ የራሳችን አይደለንም። በከበረው ደም ጌታ ኢየሱስ የገዛኸን ልጆች ቤተ መቅደሶች ነንና በኢየሱስ ክርስቶስ ስም ያንተ የሆነውን ሰጠን መልሰን ለአንተ። በኢየሱስ ክርስቶስ ስም እና ራሳችንን፣ ሁለንተናችንን፣ እኛነታችንን፣ ፈቃዳችንን ለአንተ አስገዛን። በኢየሱስ ክርስቶስ ስም ግዛን። በዘመናችን ሁሉ ግዛን። በዘመናችን ሁሉ አንተ ምራን፣ አንተ ተቆጣጠር። መንገዳችንን መውጣት መግባታችንን ሁለንተናችን ለአንተ አሳልፈን ሰጠን። እንደወደድክ ተመላለስ። ምትመክረውን ልትመክር፣ ምትገስጸውን ልትገስጽ፣ ምታቆመውን ልታቆም፣ ምታጽናናውን ልታጽናና፣ ምታበረታውን ልታበረታ፣ እግዚአብሔር ሆይ እንደወደድክ ምትሰራውን ልትሰራ፣ እግዚአብሔር ሆይ ምታስተካክለውን የምታስተካክል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደወደድክ መንፈስ ቅዱስ ምትለንን በለን፣ ተናገረን። እኛ ልጆች ደግሞ እንሰማለን። ሰምተህ በድምፅ በቃልህ በሐሳብ በፈቃድ እንሄዳለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሁለንተናችንን ሰጠን። ጊዜውን ተቆጣጠር። መንፈስ ቅዱስ አየሩን ተቆጣጠር። የጠላትና የክፉ ስራ በኢየሱስ ክርስቶስ ስምና ስልጣን በዛሬ ቀን የተመደበ ማንኛውም የጨለማ የክፉ አየሩን ሊይዝ የወጣ የጨለማ ስራ ሁሉ በጌታ በኢየሱስ ክርስቶስ ስም የተጠረገ ይሁን። ከቀኑ ላይ ከአየሩ ላይ ሁሉ በኢየሱስ ክርስቶስ ስምና ስልጣን የተጠረገ ይሁን። ጌታ ሆይ ሁለንተናችንን ሰጠን፣ ጊዜውን ሰጠን፣ አየሩን ሰጠን። ተቆጣጠር፣ እንደወደድክ አድርግ። የሚከለክል ነገር አይኑር። እኛነታችን አይከልክል። የሚከለክል ነገር በዚህ ጉባኤ አይኑር። በኢየሱስ ክርስቶስ ስም እንዳትናገር፣ በመካከላችን በሙላት እንዳትገለጥ መንፈስ ቅዱስ የሚከለክል ነገር አይኑር። በሙላት ተመላለስ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሁለንተናችንን ሰጠን። በምህረት በፍቅርህ እግዚአብሔር ሆይ በድምፅ ተመላለስ። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን።
አሜን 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 አሜን። እግዚአብሔር የተመሰገነ ይሁን። ጌታ መልካም አምላክ ነው። እግዚአብሔር ይመስገን። ጥቂት የእግዚአብሔርን ቃል ለተወሰነ ደቂቃ አነብና እናይና ከዛ በቀጥታ ወደ ጸሎት እንሄዳለን። እንግዲህ ሌሎች ወገኖች ካላችሁ እንግዲህ መኖራችሁን ብታስታውቁን መልካም ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታ መልካም አምላክ ነው። የእግዚአብሔርን ቃል አንድ ስፍራ አነባለሁ። በዮሐንስ ወንጌል ምዕራፍ 14 ያለውን ነው። ጌታ ኢየሱስ ክርስቶስ ለሕዝቡና ለልጆቹ ያለውን ፍቅር የገለጠበት ነው። እግዚአብሔር የተመሰገነ ይሁን። እንዲህ ነው የሚላቸው። ሄሎ። እሺ፣ እግዚአብሔር ይመስገን። እሺ፣ ጌታ ይመስገን። እግዚአብሔር አምላካችን መልካም አምላክ ነው እና ጌታ ይመስገን። ጌታ ኢየሱስ ክርስቶስ ለልጆቹ ያለውን ፍቅር ሃሌሉያ በቃሉ የገለጠበትን ስፍራ ነው ማነበው። ልጆቹ ብቻቸውን እንዳይደሉ እርሱ ከእነርሱ ጋር እንዳለ ያረጋገጠበትን ቃል ነው እማነበው። እንዲህ ብሏቸዋል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 18 ጀምሮ እስከ 24 ያለውን አነባለሁኝ። በጣም ደስ የሚለኝ ክፍል ነው የዮሐንስ ወንጌል። እግዚአብሔር ይመስገን። በጣም የእግዚአብሔር ፍቅር በቃ ምን ያህል እንደሚወድ ልጆቹን ጌታ ኢየሱስ ክርስቶስ የሚያሳይ ነው። እንዲህ አለ ጌታ፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ አለ። እግዚአብሔር የተመሰገነ ይሁን። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ የሚለውን እባካችሁ አስምሩበት። ዓለም አያየኝም እናንተ ግን ታዩኛላችሁ የሚለውን ይሄ በጣም የሚገርም ነገር ነው። ድንቅ ነገር እኮ ነው። ዓለም የማያየውና ሊቀበለው የማይቻለው የእውነት መንፈስ ይላል የእግዚአብሔር ቃል። ዓለም ሊያየው የማይችለው ማየት አይችልም፣ ሊቀበለውም አይችልም። እናንተ ግን ትቀበላላችሁ። ልጆቼ የሆናችሁ እናንተ እንደገና በእኔ የተወለዳችሁ የእኔ ልጆች የሆናችሁ እናንተ ግን ታዩታላችሁ ይላል ጌታ። የተመሰገነ ይሁን እና እናንተ ታዩኛላችሁ፣ እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። የሚገርም ነገር ነው። እኛ ሕያዋን የምንሆነው ከማ የተነሳ ነው ማለት ነው? ከጌታ የተነሳ ነው። እርሱ ሕያው ስለሆነ ነው እኛ ሕያው የምንሆነው። ምክንያቱም እኔ ሕያው ነኝና ነው ያለው። የኛ ሕያዋን መሆን መነሻው ምንጩ ማን ነው ማለት ነው? ኢየሱስ ነው ማለት ነው። ስለዚህ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ነው ያለው። ምን ማለት ነው? ከእኔ የተነሳ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። በዚያን ቀን ታውቃላችሁ። ያ ቀን መቼ ነው? ያ ቀን መቼ ነው? ሃሌሉያ! ያ ቀን የትንሣኤ ቀን ነው። ትንሣኤ የኢየሱስ ክርስቶስ በእኛ ሕይወት ውስጥ ትንሣኤ ማግኘት ማለት ነው። እግዚአብሔር የተመሰገነ ይሁን። እኛ ከእርሱ የተነሳ ትንሣኤ ስናገኝ ማለት ነው። የዛን ጊዜ ማየት ይሆንልናል። እግዚአብሔርን ማየት ይሆንልናል። ሕያው እንሆናለን ማለት ነው። እግዚአብሔር የተመሰገነ ይሁን እና ትእዛዜ በእርሱ ዘንድ ያለችው አለ ጌታ ሲናገር፣ የሚጠብቃትም የሚወደኝ እርሱ ነው። ማን ነው እግዚአብሔርን የሚወድ? ሰው ሁሉ እግዚአብሔርን እወዳለሁ ብሎ ስላለ ሳይሆን ጌታ ኢየሱስ ክርስቶስ ባለው መሰረት ነው እግዚአብሔርን መውደድ የሚረጋገጠው። ትእዛዜ በእርሱ ዘንድ ያለችው ይላል። ምንድናት ይህቺ ትእዛዝ? አስርቱ ትእዛዝ ሕግን መጠበቅ አይደለም። መጽሐፍ ቅዱስ ሲናገር በዮሐንስ መልእክት እንዲህ የሚል ቃል አለ። እሱን አነባዋለሁኝ። ስለ ትእዛዝ ስናስብ ቶሎ ብለን ሮጠን ወደ ብሉይ ኪዳን ዘመን ወደ ሕግጋት እንዳንሮጥ ስለፈለግኩኝ ነው። አካሄዱ እንደዛ አይደለም። አሁን እንዲህ ይላል የእግዚአብሔር ቃል፣ ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዙን ይላል የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን ይላል። ከእግዚአብሔር የምንለምነውን ሁሉ የምናገኘው ትእዛዙን የምንጠብቅና እርሱን ደስ የምናሰኝ ስንሆን ነው ይላል። ትእዛዚቱም ይቺ ናት ይላል። እንግዲህ አሁን ትእዛዚቱን ማወቅ አስፈላጊ ነው። ምክንያቱም የምንለምነውን ሁሉ ከእግዚአብሔር እንድናገኝ ካስፈለገ መንገዱ ደግሞ ትእዛዙን መጠበቅ ከሆነ፣ ትእዛዙ በእኛ ዘንድ ትኖር ዘንድ የሚገባ ከሆነ አሁን ይቺን ትእዛዝ ምን እንደሆነች ማወቅ አስፈላጊ ነው። ትእዛዚቱን ሲናገር ትእዛዚቱም ይቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ። ይኸው ነው በቃ። ሁሉ ነገር በዚህ ነው የሚጠቀለለው። ሁሉ ነገር በቃ እንደ እግዚአብሔር ፈቃድና ሐሳብ መኖር የሚጠቀለለው በዚህ ነው ማለት ነው። ትእዛዚቱም ይቺ ናት፣ በልጁ በኢየሱስ ስም በክርስቶስ ስም እናምን ዘንድ እንደገና ደግሞ ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ ይላል። ትእዛዙንም የሚጠብቅ በእርሱ ይኖራል። አንድ ሰው በክርስቶስ ኢየሱስ እየኖረ ነው የሚባለው ትእዛዙን ሲጠብቅ ነው። ትእዛዙ ማናት? በልጁ በኢየሱስ ክርስቶስ ማመን። ታውቃላችሁ፣ በኢየሱስ ክርስቶስ ስናምን እንደ ፈቃዱ እንመላለሳለን። እውነተኛ እምነት የመታዘዝ ምንጭ ስለሆነ ማለት ነው። እውነተኛ እምነት ካለን በክርስቶስ ኢየሱስ ላይ ምንድነው ይሄ እምነት? የመታዘዝ ምንጭ ነው የሚሆነው ማለት ነው። እግዚአብሔር ይመስገን። ስለዚህ ትእዛዙንም የሚጠብቅ በማን ይኖራል ይላል? በእርሱ ይኖራል፣ እርሱም ይኖርበታል። ትእዛዙን የሚጠብቅ በማን ይኖራል? በክርስቶስ ይኖራል፣ ክርስቶስም ደግሞ በእርሱ ይኖርበታል ይላል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። አያችሁ፣ ክርስቶስ በምንድን ነው በእኛ ውስጥ የሚኖረው? በመንፈሱ ነው። መጽሐፍ ቅዱስ እንደዛ ነው የሚለው። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። መንፈሱ በእኛ ውስጥ መኖሩን ስናውቅ ክርስቶስ በእኛ እንዳለ እናውቃለን ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ ምን አለ? አርነት አለ ይላል። የጌታ መንፈስ በዚያ ባለበት ማለት በአዳራሽ ውስጥ በምናምን ውስጥ ምናምን ሳይሆን የጌታ መንፈስ በማን ነው የሚኖረው? በሰው ውስጥ ነው የሚኖረው። እግዚአብሔር ይመስገን። ስለዚህ የጌታ መንፈስ ባለበት የሚለው የጌታ መንፈስ ባለበት ሰው ውስጥ ብለን መውሰድ እንችላለን። የጌታ መንፈስ ባለበት ሰው ውስጥ በዛ ምን አለ? አርነት አለ። እግዚአብሔር የተመሰገነ ይሁን። ምን ማለት ነው? ነፃነት ታውጇል ማለት ነው። አርነት ታውጇል ማለት ነው። በነፃነት መኖር ይቻላል ማለት ነው።
አሸናፊ ሆኖ መኖር ይቻላል ማለት ነው። በወደደን በእርሱ ከአሸናፊዎች እንበልጣለን ተብሎ ተጽፏልና ጌታ በመንፈስ ቅዱስ አማካኝነት በእኛ ውስጥ ከኖረ በቃ እኛ አሸናፊዎች ነን። ማሸነፋችን የተረጋገጠ ነው ማለት ነው። መጽሐፍ ቅዱስ እንደዛ ነው የሚነግረን። አሸናፊዎች ነን። አሸናፊ ነኝ ብዬ ሳምን እኔ አሸናፊ ነኝ። እግዚአብሔር ይመስገን። Position ን ካለቀኩኝ እኔ አሸናፊ ነኝ ማለት ነው። ጌታ እንዲህ እየተናገረ የጌታ መንፈስ ባለበት በዛ አርነት አለ ካለ፣ የጌታ መንፈስ እንዳለብኝ ካወቅኩኝ፣ የዳንኩኝ ዳግም የተወለድኩ ክርስቲያን መሆኔን ካወቅኩኝ፣ የጌታ መንፈስ በእኔ ካለ አሸናፊ እንደሆንኩኝም ጨምሬ ማመን አለብኝ እንጂ እንደ ድሮ እኔ ደካማ ነኝ፣ እኔ ሰው ነኝ፣ እኔ አልችልም፣ እኔ ደካማ ነኝ ምናምን የለም። እኔ አሸናፊ ነኝ፣ ብርቱ ነኝ በጌታ ነው የሚባለው። መጽሐፍ ቅዱስ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። እግዚአብሔር የተመሰገነ ይሁን። የስንፍና ንግግር መናገር የለብንም። ጌታን ይዞ የስንፍና ንግግር መናገር በጣም ያሳፍራል። ጌታን ያሳፍራል። እና የምናሳፍር ሰዎች አንሆን። ጌታን ደስ የምናሰኝ position ኣችንን ነው፣ ስልጣናችንን እንወቅ። መጽሐፍ ቅዱስ ሲናገር ቤተ ክርስቲያንን የገሃነም ደጆች ምንድን ነው የሚለው? አይችሏትም ነው የሚለው። የገሃነም ደጆች አይችሏትም። የገሃነም ደጅ ምንድን ነው? ሰዎችን በር ነው። ወደ ገሃነም እሳት ይዞ የሚሄድ መንገድ ነው፣ በር ነው። እግዚአብሔር የተመሰገነ። አይችሏትም ይላል። ምን ታደርጋለች ማለት ነው? ቤተ ክርስቲያን ምን ታደርጋለች? ወደ ገሃነም ደጆች በር እየሄደች በገሃነም ያሉትን፣ በዚህ በምድር ሲኖሩ በቁጣ ስር ያሉትን፣ በፍርድ ስር ያሉትን፣ በጠላት ግዞት ስር ያሉትን ምን ታደርጋለች ማለት ነው? ወደ ገሃነም ደጆች እየሄደች ትናጠቃለች ማለት ነው። እግዚአብሔር ይመስገን። ለምን? ትችላለች፣ ስለምትችል ማለት ነው። አይችሏትም ተብሎ ተጽፏል። ስልጣን በሰማይና በምድር ተሰጠኝ ብሏል ጌታ። እግዚአብሔር የተመሰገነ ይሁን። ስለዚህ position ኣችንን አንልቀቅ ለማለት ፈልጌ ነው። እንግዲህ ትእዛዚቱ ምንድናት? በክርስቶስ ኢየሱስ ማመን ምን ማለት ነው? ሕግን መፈጸም ማለት አይደለም። እሱ የተናገረውን ምን ማለት ነው? ማመን ማለት እኮ ነው። ጌታ የተናገረውን ማመን፣ እንደሰጠንም ደግሞ እርስ በርሳችን መዋደድ፣ በዛ ውስጥ እግዚአብሔር አለ፣ ይገለጣል ማለት ነው። እግዚአብሔር የተመሰገነ ይሁን። የክርስትና መንገድ ይሄ ነው። ጌታን ማመን ብቻ ነው። ጌታ የሚናገረውን ማመን ነው። Effective ለመሆን አይገርማችሁም? ጌታ የተናገረውን አሁን ዛሬ ሳምን ነገ ደግሞ ሌላ ይናገረኛል። አለበለዚያ ዛሬ የተናገረኝን ጌታ ካላመንኩኝ፣ ካልተቀበልኩኝ፣ በቃ ምን እሱ ምን ዕቃ ዕቃ ይጫወት ከኛ ጋራ አይደለም እንዴ? እንዲህ ብሏል እኮ፣ ጌታ ሆይ ጌታ ሆይ ስለምን ትሉኛላችሁ የምለውን አታደርጉም ብሏልና፣ ስለዚህ ምን ያደርጋል ማለት ነው? አትጥሩኝ ይላል። በቃ ያቆማል ማለት ነው መናገሩ። ለምን? ሲናገረን ካልሰማን እንዴት ለሚቀጥለው ጊዜ ደግሞ ይናገረን? አይደለም እንዴ? እግዚአብሔር የተመሰገነ ይሁንና እንግዲህ ትእዛዚቱ ምንድናት? በልጁ በኢየሱስ ክርስቶስ ማመን ነው። ቀላል ነገር እንዳይመስላችሁ። መጽሐፍ ቅዱስ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብሎ ሲል በእርሱ የሚያምን የሚል ነገር ቀላል ነገር አይደለም። እሱን በማመን ውስጥ ምን አለ ማለት ነው? ለእግዚአብሔር መገዛት አለ ማለት ነው። ክርስቶስ ኢየሱስን በመቀበል ውስጥ ምን አለ? እርስ በርስ መዋደድ አለ። ጌታን በመቀበል ውስጥ ምን አለ ማለት ነው? በጌታ ውስጥ ያለው ሁሉ ጸጋ ሁሉ አለ ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ ይመስገን። እጅግ በጣም ድንቅ ነውና ይሄ ነው። ስለዚህ ጌታን ማመን ማለት ምን ማለት ነው? የተናገረውን ነገር አምኖ መውሰድ፣ መቀበል፣ ጌታ ይመስገን ብሎ መቀበል ማለት ነው። የዛን ጊዜ ታውቃላችሁ በምናልፍበት መንገድ ሁሉ እኛና ሁኔታዎች ስንገናኝ ጌታን በማመናችን ምክንያት አስቀድመን ሁኔታዎችን ምን እናደርጋለን ማለት ነው? እናሸንፋለን፣ ጥሰን እንወጣለን ማለት ነው። እኛን ምንም የሚገዛን ነገር አይኖርም ማለት ነው። መቼ ነው ይሄ የተፈጸመው? ጌታን ያመንን ጊዜ ነው የተፈጸመው። ጌታን ስላመንን በምንሄድበት መንገድ ሁሉ ምን አለ ማለት ነው? ጸጋ አለ ማለት ነው። እግዚአብሔር የተመሰገነ። ክርስትና እንደዚህ ነው መንገዱ። ክርስትና በእምነት ነው። እኛ እኮ አሸናፊነታችን የተረጋገጠው እኛና ሁኔታዎች ስንገናኝ ሳይሆን መጀመሪያ ጌታ የተናገረውን ያመንን ጊዜ ነው አሸናፊነታችን የተረጋገጠው። ከዛ በኋላ ስንሄድ ሁሉ ምን አለ? አምነናልና በእምነት ነውና ጸጋን የምንቀበለው። እኛና ሁኔታዎች ስንገናኝ ጌታ ምን ያደርጋል? ጸጋውን ይሰጠናል። ከዛ እኛ አሸናፊ እንሆናለን እያለን ጉዟችንን እስከ መጨረሻው እንቀጥላለን ማለት ነው። እግዚአብሔር የተመሰገነ ይሁን እና ጌታ እንደዚህ አድርጎልናል እና ይሄ ትልቅ ጸጋ ነው፣ ትልቅ በረከት ነው። እና ክርስቲያን ሽንፈትን አያወራም። በክርስቲያን ዘንድ ሽንፈት አይወራም። ምክንያቱም ጌታ ኢየሱስ ክርስቶስ ከሙታን ተነስቶ እንዴት ሽንፈት ይወራል? እሱ ሞትን ድል አድርጎ ተነስቶ እንዴት ሽንፈት ይወራል? አይወራም። ድል ነው ያለው። ጌታ የተመሰገነ ይሁን እና በዚህ አበረታታችኋለሁኝ። እንግዲህ ማመን እንግዲህ የሚለው ነገር ማንን ነው? ጌታ ኢየሱስን ነው። ጌታ ኢየሱስን ማለት ማመን ማለት ደግሞ እሱ የተናገረውን ሁሉ አምኖ መቀበል ማለት ነው። ሃሌሉያ። የዛን ጊዜ ጸጋን ከእግዚአብሔር ዘንድ በሚያስፈልገን ሰዓት ሁሉ ጸጋን እንቀበላለን ማለት ነው። ጌታ የተመሰገነ ይሁን። ክብር ለማን ይሁን? ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ወንድሞች እና እህቶች እግዚአብሔር ይባርካችሁ። ከዚህ በኋላ ደግሞ እንጸልያለን። እግዚአብሔር አምላካችን ደግሞ የሚያስፈልገንን ነገር፣ ያየውን ነገር፣ ለኛ ያሰበልንን ነገር ጌታ ይናገራል እና እንሰማዋለን ጌታን እንግዲህ።